በኢትዮጵያ በተለይም ደግሞ በፖለቲካው መስክ 2010 ከመጋቢት 24 ጀምሮ ለውጥ ተስተናግዷል። ይህ ለውጥ ባለፉት 2 ዓመታት በበርካታ መስኮች አዳዲስ ነገሮችን እንደ ሀገር ሲያሳየን ቆይቷል። በዋናነት በዚህ ረገድ ከለውጡ ጋር ተያይዞ አብሮ የሚነሳው ዋነኛው ጉዳይ የሀሳብ ልዕልና፣ በሀሳብ ማመን፣ በመነጋገር ማመን፣ ለውይይት ቦታ መስጠት ነው። ለዚህ ደግሞ አብነት ሆኖ የሚነሳው በጠቅላይ ሚኒስትር ጽሕፈት ቤት አማካይነት የሚዘጋጀው የአዲስ ወግ የአንድ ጉዳይ አጀንዳ ነው። በዚህ ጉዳይ ላይ ባለፈው ከአንድ ዓመት በላይ በዘለቀ ጊዜ ውስጥ በርካታ ሀሳቦች ተነስተዋል። በርካታ ምሁራንም ሀሳቦቻቸውን አንስተዋልና በጥቅል ውስጥ በእነኚህ ጊዜያት ውስጥ በአዲስ ወግ አንድ ጉዳይ ምን ሀሳቦች ተነሱ የሚሉ ጉዳዮችን በዝርዝር ነው የምንመለከተው። በተለይም ደግሞ ባለፉት ጊዜያት ውስጥ የአዲስ ወግ አንድ ጉዳይ በርካታ ሀሳቦች ተነስተውበታል። ከተነሱባቸው ሀሳቦች መካከል በጥቂቱ እንኳን ብንመለከት የለውጥ ሂደቱ አንድ ዓመት በሞላው ጊዜ የአንድ ዓመቱ የለውጥ ሂደት ምን ይመስል ነበር በሚል ከምሁራን ጋር ተገናኝቶ ውይይት ተደርጎበታል። በኢትዮጵያ የስርዓትና የተቋማት ግንባታ ምን ይመስል ነበር የሚለው በስፋት ከታየባቸው ጉዳዮች መካከል አንደኛው ነው። ሌላኛው ደግሞ የሕግ የበላይነትና ዴሞክራሲ በሽግግር ሂደት ውስጥ ምን ሊመስል ይችላል የሚለው በዚህ በውይይት ወቅት በዚህ ወቅት የታዩባቸው ዋነኛ ጉዳዮች ናቸው። ሌላኛው ደግሞ የሀገረ መንግስት ግንባታና ብሔራዊ መግባባት በኢትዮጵያ በዋናነት የታዩ የተመከረባቸውም የውይይት ሀሳቦችም ናቸው። ሌላኛው ደግሞ የመደመር ነበር በጠቅላይ ሚኒስትር ዶክተር አብይ አህመድ ተጽፎ ለንባብ የበቃው። ከዛ ባለፈም ደግሞ የኢትዮጵያ የፖለቲካ ሂደት ዋነኛ የርዕዮተ ዓለም ሆኖ የሚያገለግለው የመደመር ፍልስፍና ምንድን ነው የሚለው በመደመር ላይ የተደረጉ ውይይቶች ነበሩ። የሚዲያው ሚና ሀሳቦችን በማቀራረብ ላይ በሚልም የተደረጉ ውይይቶች ነበሩ። ሌላኛው ደግሞ የግብርና ዘርፍ ቁልፍ የሪፎርም አጀንዳዎች፣ ከዛ ባለፈም ደግሞ የሎጂስቲክስ ዘርፍ የሪፎርም አጀንዳዎች ምንድናቸው በሚሉ ጉዳዮች ላይ የጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት የአዲስ ወግ የአንድ ጉዳይ ውይይት ሲካሄድበት ነበር። በዚህ ጉዳይ ላይ በርካታ ርዕሶች ከተነሱ በኋላ እኚህ ርዕሶች ብቻ አይደለም የተስተናገዱት፣ በርካታ ሀሳቦች ተነስተዋል። በእነኚህ ሀሳቦች ላይ ምሁራን የራሳቸውን ሚና አስተዋጽኦም አበርክተዋል። ምሁራኑ የተለያዩ ጉዳዮችን ሲያነሱም ነበር። የምሁራን ሚናን የለወጠ እንደሆነም በስፋት ይነሳበታል። በዋናነት የዚህ የአዲስ ወግ አንድ ጉዳይ ምን አዲስ ነገር ይዞ መጣ ስንል ስንመለከት በዋናነት የምሁራን ከዳር ሆኖ ከመመልከት ቅርበት ሆኖ ጉዳዮችን ማየት፣ የለውጥ ሂደቱም በሰከነ መንገድ እንዲመራ፣ በሀሳብ የበላይነት የሀሳብ ልዕልና እንዲስተናገድበት ማድረግ ነበር። በተለይ ደግሞ ምሁራን ከዚህ ቀደም እንደሚታወቀው በሀገራችን ፖለቲካ ከዳር ሆነው በበርካታ ጉዳዮች ላይ ሀሳባቸውን ሲሰጡ ነበር የቆዩት። አሁን ላይ ግን በፊት ለፊት ተገናኝተው መንግስት በሚያነሳቸው በእያንዳንዱ የፖለቲካ ሀሳቦች ላይ እንዲተቹ፣ ሀሳብ እንዲያቀርቡ፣ ለፖሊሲም ግብአት የሚሆኑ ጉዳዮችን እንዲያነሱም እድል ሰጥቷል። በሀገር አቀፍ ደረጃም ቢሆን የውይይት ሀሳብ እንዲዳብርም እርሾ ሆኖ ሲያገለግል የቆየ ነው። የአዲስ ወግ አንድ ጉዳይ ባለፈው አንድ ዓመት ተኩል በሆነ ጊዜ ውስጥ በርካታ ሀሳቦች ሲነሳበት እነኚህ ነገሮች አገልግለዋል። ሌላኛው ደግሞ የሀሳብ የበላይነት በአደባባዮች በነውጥ ሳይሆን በውይይት ጠረጴዛዎች በሀሳብ የበላይነት እንዲረጋገጥና በኢትዮጵያ ታሪክ ውስጥ ሁልጊዜም ቢሆን ቀድሞ እንዲነሳ የሚፈለገው ለውጥ እንዲሆን የሀሳብ የበላይነት እንዲሆን በተደጋጋሚ ጊዜ ውይይት ሲካሄድበት ቆይቷል። በእነኛ ሀሳቦች በርካታ ጉዳዮች ተነስተዋል። ምሁራኑ ካነሷቸው ጉዳዮች በመነሳትም መንግስት ለፖሊሲ ግብዓት የሚሆኑ ጉዳዮችን አግኝቷል። ይህ ውይይት ለየት የሚያደርጋቸው በርካታ ነገሮች ሲስተናገዱ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ሌሎች ከፍተኛ የመንግስት ኃላፊዎች በእነዚህ ውይይቶች ላይ በመታደም ውይይቶቹን እንዲሳተፉና በውይይቶቹ ላይ ሀሳብ እንዲቀበሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው እንደ ተሳታፊ ሆነው እንዲቀርቡ ያስቻለ ነበር። ጠቅላይ ሚኒስትሩ በተደጋጋሚ ጊዜ በእነኚህ የውይይት መድረኮች ላይ በመገኘት ልክ እንደ ተሳታፊ ሲሰሙ ነበር። ከመስማት ባለፈም ደግሞ ለሚቀርቡላቸው ጥያቄዎችም በአልፎ አልፎ ሀሳብ ሲሰጡ ነበር። በዋናነት ግን በእነኚህ ውይይቶች ላይ ጠቅላይ ሚኒስትሩ ውይይት ሲያደርጉ ነበር፣ ሲሳተፉ ነበር። በእነዚህ ውይይቶች ላይ ለመረዳት እንደተቻለው ታዲያ መንግስት ፖሊሲ የሚያወጣ፣ የሚያስፈጽም፣ ሀገር የሚመራ ብቻ ሳይሆን የሚተችም፣ ሀሳብ የሚሰጠውም ሀሳብ የሚቀበል መሆኑንም ያሳየ ነበር። በኢትዮጵያ በዴሞክራሲ ግንባታ ሂደት ውስጥም እንደ አዲስ ጅማሬ ተደርጎ ሊወሰድ የሚችል ነበር። በእነዚህ ጉዳዮች ላይ ጠቅላይ ሚኒስትር ዶክተር አብይ አህመድም ሌሎችም ተሳትፎበት ሲያደምጡ ነበር። በጥቅሉ ግን ባለፈው አንድ ዓመት ተኩል በሆነ ጊዜ ውስጥ የአዲስ ወግ አንድ ጉዳይ በተካሄደባቸው ወቅቶች ማለት ነው በርካታ ሀሳቦች ተነስተዋል። በርካታ ጉዳዮችም ውይይት ተደርጎባቸዋል። በኢትዮጵያ ውስጥ የሀሳብ የበላይነትና የሀሳብ ገዥነት፣ የሀሳብ ልዕልና ከቤተ መንግስት ባለፈም ይህ ተሞክሮ ወደ ሁሉም አካባቢዎች በመዝለቅ ህብረተሰቡ ውይይትን ቅድሚያ እንዲሰጥ በማስቻል፣ ለውይይት ትኩረት እንዲሰጥ በማድረግ ትልቅ አስተዋጽኦ ያበረከተ ነበር። ተመልካቾቻችን፣ የአዲስ ወግ አንድ ጉዳይ የተመለከትንበት ዳሰሳችን ይህን ይመስል ነበር።